ልንሞት ነው ድረሱልን ትላለች። እስኪ አዳምጧት። والله يا بنات شوفوا بس هذول البنات كم عمرهم بالله عليكم؟ ገና ህፃኖች ናቸው። ገና ህፃን ልጆች ናቸው። እዚህ ጋር በምስል የምታያቸው ገና ህፃኖች ናቸው። ወላሂ ህፃኖች ገና የ12 ዓመት የ13 ዓመት ልጆች ናቸው። በጣም ነው የሚያሳዝነው። እነዚህ ህፃኖችን እየተጫወቱባቸው በጣም ነው የሚያሳዝነው። በጣም በጣም። Copy link አድርጎ ጀማ። አሁንም copy link አታቁሙ፣ ኢንሻአላህ copy link አታቁሙ። አስገባችኋለሁ። ሁላችሁም copy link አድርጉ። ማሻአላህ አዶኒያ መጥተዋል። ቅድምም እኔ ያለፈው አንድም ጠይቃኝ ነበር። ቅድም ያለፈው ሳምንት አሰሪዎቼ ወደ ዱባይ ሲሄዱ እኔንም ወደ ኢትዮጵያ ሊሸኙኝ ብለው አብረን ኤርፖርት ሂደን ግን እነሱ ወደ ዱባይ ሄዱ። እኔ ደግሞ plane ሐሙስ ለታ የነበሩ ወደ ኢትዮጵያ የሚበረው በረራ ተሰርዞ እኔ እዛው ቀረው። አሰሪዎች ሄደዋል። አሁን ምን ማድረግ አለብኝ ብላ የጠየቀቻለች ቅድም። እስኪ በኋላ እኔ ብላ
Hello hello እንደዚህ እየዘፈኑ ማለት ነው። እና ገቡ። አሁን ናባትዬ ላይ እኔ አውቃታለሁ፣ አንድ ልጅ አለች ማለት ነው ከመክተብ ጋር። እሷ መዳም ቤት ቁጭ ብላ ወላይታ ናት፣ ስሟን አልጠቅስም። አታምጪ አልኳት፣ ሀራም ነው አልኳት። ሌላ ሀገር ውሰጂ፣ ይምጡ፣ ቻንሳቸው ይመክሩ። ደግሞ ጠቅላላ የሰፈሯ ልጅና የዘመዶቿ ነው ያመጣችው። አሁን እቺ መክተቧ ወጣች፣ ሰራተኛዋን ይዛ ከናባትዬ ወጥታለች። ቤቷ ራሱ ፈርሷል። እነዛ ልጆች ግን አምጥተው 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 እንዳለ መክተብ ቤት ደጃፍ ላይ ጣሏቸው ማለት ነው። እነዚህ ልጆች ደግሞ ሙቤ አላህ በሚያውቀው 13፣ 12፣ 13 እድሜ ናቸው። እውነቴ ነው የምልህ እንዳለ እኔ 8 ዓመቴ ነው። ሰራተኛም አላስመጣም አላስጠፋም። እኔ የድሃ ልጅ ነኝ። አንገቴን ደፍቼ በኮሮና ጊዜ ነው በራሴን
እጃችሁ ላይ ያለው ብር እየጨረሱ ነው። Voice ይልኩልኛል። ሮዚ የምላድርግ እጄ ላይ ያለውን ብር ይኸውና እየበላሁት እየጠጣሁት እያለቀብኝ ነው። ቤት አገሬ ገብቼ ልጆቼን አይቼ መሞት ፈልጋል የምትል የልጅ እናት አለች። ከማን ጉድለት ነው ምንድነው ችግሩ ምናምን ስባል እዛ ቆንጽል አልጨረሰም ወረቀቷን። እና ብዙዎች
Copy link አድርጉ፣ copy link አድርጉ። ሌላ ሰዎች ያው ይህን ጦርነት ደግሞ እንዲሳካ የሚፈልጉ አንዳንድ ሰዎች አሉና ስለዚህ እኛ ደግሞ እህት ወንድሞቻችን እንዳይሞቱ የምንፈልግ ሰዎች አለን። ስለዚህ እባካችሁ copy link አድርጉ እባካችሁ። እናንተ የራሳችሁን የግላችሁን ፖለቲክ እዛ ተውት። እኛ ግን እዚህ ጋር እህት ወንድሞቻችን አደጋ ላይ ነው ያሉት፣ ለእነሱ ድምፅ እየሆነን ነው። ስለዚህ ፖለቲካችሁን እዛ ተውት እባካችሁን። ትንሽ እንኳን እንደ አንድ ኢትዮጵያ ዜጋ አስቡላቸው። ያ ኢትዮጵያ ናቸው ነገር ለነገሩ ስሙ እባካችሁን። እዚህ ጋር እየሞቱ ያሉት ኢትዮጵያውያኖች ናቸው። እሱን ተውት። ኢትዮጵያ ናቸው። ምንም ብትሆን ዛሬ እናንተ የሌላ ሀገር ፓስፖርት ይዛችሁ እየኖራችሁ ነው እዛ። ስለዚህ እዛ ጋር የሚሞት ኢትዮጵያ ይሞቱ እያላችሁ የምትሉ በጣም ታሳዝናላችሁ። እንደ አንድ ከአንድ ኢትዮጵያዊ ማለት ነው። ነገ አንተ ደግሞ ምን እንደሚመጣብህ አታውቅምና ለእነዚህ ወገኖቻችን ድምፅ እንሆንላቸው። እየሰማችሁ ነው ያለውን ነገር በጣም እጅግ ያሳዝናል፣ በጣም ያሳፍራል። Please guys፣ ህፃን ልጆች አይደለንም። ስለዚህ እዚህ ያለን እህትና ወንድሞች እባካችሁን copy link አድርጉ፣ እባካችሁን copy link አድርጉ፣ እባካችሁን። እሺ፣ አመሰግናለሁ። ቀጥይ ሮዚ።
ሞት እኮ አይቀርም።
የምትላለች እሷን አስገባት።
ማን አስገባት?
በሀገር መሞት ይሻላል።
የፈላሻ ራስ ምታት 5 ቁጥር ጻፊ።
እና እኔ እንጃ ሙቤ ምን እንደምልህ አላውቅም።
አይ በደንብ ድምፅ እንሆናለን። ሮዚ በደንብ ቪዲዮ መስራት አለበት። ሁላችሁም ቪዲዮ ስሩ። ዛሬ አሁን ቅድም ሮዚ ያስተላለፋችሁን የቀዳችሁን በየ page ኣችሁ ልቀቁት። ወሳኝ መልእክትን ያስተላልፋችሁ። እኔም በኋላ በውስጥ information ትልክልኛለች፣ ቪዲዮ ትልክልኛለች። ቪዲዮ ሰርተን ማታ ከምሽቱ 2 ሰዓት ላይ በርካታ ሰዎች ይመጣሉ። Live እንገባለን።
አሁን ድንገት እሑድ ስለሆነ ሰርግ ነው። አንዳንድ ሰዎች ምናምን busy ናቸው። እሑድ ነው እና ወይ ለዚያራ ሰው ለመጠየቅ ይሄዳሉ። ማታ ላይ ሁሉ ወደ ቤቱ ይመለሳል። ከምሽቱ 2 ሰዓት ከኢሻ በኋላ ገብተን በደንብ መልእክት እናስተላልፋለን። በዚህ ጉዳይ ላይ information ልትደርሱ እዛች ጋ አካባቢ ያላችሁ፣ አደጋ ላይ ያላችሁ እህቶቻችን ኑና ድምጻችሁን አሰሙ። አደጋ ላይ ነን፣ እዩ፣ ተመልከቱ ያለንበትን ሁኔታ፣ መንግስት ይደርስልን። እኛ የወጣነው ከሀገራችን ሰርተን ለመለወጥ ነው። ሀገራችን ላይ የሰራነው ንብረት ቤት ለምንድን ነው ዛሬ ወደ ሀገራችን መመለስ ካልቻልን ብላችሁ ድምጻችሁን አሰሙ። እዚህ ትልልቅ ሰዎች ይከተሉናል። እናንተ እዚህ ጋር አሁን ወይ 600 700 ሰው ነው የሚታያችሁ። እስካሁን live ከገባን almost 13,000 ሰው ተከታትሎናል። 13,000 ሰው በጣም በርካታ ነው። 13,000 እየገባ እየወጣ እያዳመጠን ሮዚን እኛን የምንለው ማለት ነው። ስለዚህ በኋላ መንግስትም አሀ ለካ ይሄ ነገር በጣም እንደዚህ ብሏል ብሎ እናንተ ወደ ሀገራችሁ የምትገቡበትን መንገድ ያመቻቻል ማለት ነው። እንዳንድ ዜጋ ግዴታ ነው። ዛሬ እኔ ምን አውቃለሁ? ዛሬ እኔ እዚህ ሰላም ያለበት ሀገር ነኝ። አሊያማ እንደዛው እንደዚህ ነው። ኢትዮጵያ ነና፣ እኛ እኮ ኢትዮጵያ ነን። ኢትዮጵያ እስከሆን ድረስ ጎን ለጎን ቆመን የፈለገ ነገር እዚች ጋር በእምነት ልንለያይ እንችለናል። በእምነት ልንለያይ እንችላለን። አሁን ሮዚ ጋር እሷ ቤት ሌላ እምነት ተከታይ ሊኖር ይችላሉ። ግን እምነት አይደል፣ እምነታችን ቢለያየንም በሀገር ግን አንድ ነን። ኢትዮጵያዊ ነን። ኢትዮጵያ ናት ሀገራችን አይደለ እንዴ? በቃ ስለዚህ ጎን ለጎን ቆመን መረዳዳት አለብን። እሺ አስገባኝ ትላለች። እሺ ይኸው እኔ ላስገባሽ።
እኔ ደግሞ እዚህ ጋር ማለት የምፈልገው ሙቤ፣ አገራቸው ይግቡ እንጂ ቤትም ሰራች አልሰራች አገሯ ብቻ በሰላም አንድ ሰው ከገባ ትልቅ ነገር ነው ሙቤ። እኛ ሀገር ላይ እርቦህ ወይ ደግሞ አተህ ጎረቤት ሄደህ እኮ አብላኝ ብትለው ያበላሃል። ሌላ ቦታ ላይ ግን ይሄ የለም እና ኢትዮጵያ ኤምባሲ ትኩረት ሰጥቷቸው እንትን ማለት ነው ያለበት። ጊዜው በጣም ከባድ ነው። ሲጀመር ስልክ አያነሱም። ካነሱ ደግሞ ምን ያደርጋሉ? የፓስፖርት ቁጥርህን ነው የሚሉክ። አላውቀውም ስትላቸው መልስ እስክትሰጥ መልስ አይሰጡክም። ጆሮህ ላይ ነው ጥርቅም የሚያደርጉት። ልክ ነኝ ሮዚ? እንደዛ ነው የሚያደርጉት። የፓስፖርት ቁጥር ይሉካል ምናምን ስትል ቻው ዝግት። አማርኛ
አስገባኝ የምትሉ አስገባችኋለሁ። ገብተው ሪፖርት ነው የሚያደርጉት። በነገራችን ላይ አሊያ
ወይ
ይኸው አስገባችሁ ይኸውልሽ፣ ለዚህ ነው የማላስገባቸው።
ተዋቸው፣ አታስገባቸው። በቃ Information ያላችሁ እኔም በውስጥ እየመጣችሁ አናግሩኝ።
ይሄ ነገር እንዲሳካ የሚፈልጉ ሰዎች
አለቀ። ሮዚ follow መልሽልኝ እና በውስጥ ያሉሽን ቪዲዮች ምናምን ላኪልኝ።
እንዳለ ያሉትን እኛ ቪዲዮች መረጃዎቹ እኛ ጋር ወዲያው ቶሎ ቶሎ ስለምደርስ የእያንዳንዱ ሰፈር የሆነ ችግር ሲፈጠር ወዲያውኑ መረጃ ስለሚደርስ እልክልሃለሁ በዋትሳፕ ላይ እና በፈለከኝ ሰዓትም አለውት እንድገባ በምትፈልገኝ ሰዓት አስገባኝ።
ሮዚ ከአንቺ ጋር እኔ እንጃ ጎረቤቶችሽ ናቸው፣ ሌላ እምነትም ተከታይ ያሉ መሰለኝ። እነሱን ብታቀርቢያቸው ያለውን ችግር እንደው ሌሎችም ቢመጡ ደስ ይለኛል። ለምን አሁን ይሄ አንቺ ያለሽ
አሁን የሄዱት ሱቅ ምናምን ዝግ ነው። እኛ አካባቢ አሁን ከትላንትና ጀምሮ ሱቅ ራሱ ዝግ ነው፣ ውሃ ምናምን
እና ውሃ ታዲያ ምናምን እንዴት ታደርጋላችሁ? ከቧንቧ?
እያንዳንዱ ልኪያቸው ነው
Okay።
እንጂ እኛ አሁን ጠዋት ላይ የሆነች ወረቀቷ አልቆ እንድትሄድም አገር ቤት መሄድ የፈለገችው ልታማክረኝ እኔ ጋር ውላ ነበረ። እሷ ጓደኞቿ ጋር ሄደች ለማደር እዚህ ያኔ ብዙም እንትን አይደለም ስለ እዛ ትንሽ ልደር ምናምን ስትለኝ ችግር የለው ምናምን አልኳት እና ሁለቱ ደግሞ አሁን ነው የወጡት።
Okay። አይ ለማንኛውም ሮዚ እዛ ዋናው አደጋ ያለበት ቦታ live መግባት ከቻሉ ያለውን ቦታ ሊያሳዩን፣ ይኸው እኛ እንደዚህ እንደዚህ አይነት ቦታ የሚሉን የምታውቂያቸው ካለ በኋላ ይምጡና ማታ ላይ ከምሽቱ 2 ሰዓት ወይ 1 ሰዓት አካባቢ በኢትዮጵያ አቆጣጠር ትንሽ መልእክት እናስተላልፋለን።
ምን እንደሆነ ታውቃለህ? አሁን የተመታበት ሰፈር ማለት ነው ከኔ የአንድ ታክሲ መንገድ ነው። ሰርቪስ የሚሄድበት መንገድ ነው። እዛ ሲመታ እዚህ ይሰማል። ግን እዛ ሰፈር ላይ አሁን ላይ ደጋግሞ እየመቱ ነው።
አደጋ ነው። ወደዛ ለመሄድ ራሱ።
አዎ አደጋ ነው። እዛ አሁን አይደለም ለመሄድ ከዛ ራሱ ስቀርብ ማለት ነው አንደኛ አያስቀርቡህም ፖሊሶቹ ወደዛ አካባቢ ያሉት። ሁለተኛ ደግሞ 10 ደቂቃ ምናምን ይሰጥና 10 ደቂቃ በኋላ ወዲያውኑ ደግሞ እዛ ይመታሉ።
ሱብሃነላህ።
እንደዚህ በቃ እየጠራረጉ እየመጡ ነው።
በጣም ይገርማል።
ሰፈሮቹን እንደዚህ እየጠራረጉ እየመጡ በቃ በሁሉም
Mute ነሽ።
እየመቱ ስለሆነ ባለህበት ራስን ጠብቆ መኖር እዛ መጋፈጥ
አብሽሪ፣ አይዞሽ።
ይከብዳል። ግን እዛ አካባቢ ያሉ የእነዚህ ዜጎች ልብኔናዊ ዜጎች group ላይ ለእኔ ይልኩልኛል። ይኸው አሁን የተፈጠረ ብሎ ይልኩልኛል። እና እንደዚህ አይነት አካባቢ አትሂጂ ምናምን ብሎ ስለምልኩልኝ እሱን አያለው እንጂ እዛ ሄዶ ተጋፍጠ ወይ እንደ ኢትዮጵያ እንደዚህ ቀርበህ ለመቅረጽ ምናምን በጣም ከባድ ነው። በዚህ ሰዓት ላይ በስልክ የምታወራው ነገር ሁሉ እንትን ያለበት ሰዓት ነው። በቀደም ሰምተህ ከሆነ እርግጠኛ ነኝ ሰምተሃል ይሆናል። የቤት ስልኮች እንዳለ ተጠልፎ ነበር። እና የቤት ስልኮች ተጠልፎ ነው እንደውም አንድ ላይ ፈንድቶ ነበረ።
በጣም ይገርማል። አዎ፣ በዚህ በእንትኗ በትንሿ በሆነች ነገር አይቻታለሁ። አዎ።
ይሄ እንትን አለ፣ ይሄ በየሆስፒታሉ በየምኑ የሚጠቀሙበት እሱ እንዲበታተን ነበረ። ሁሉም ይዞ ከሄደ በኋላ እንትን ለማለት ነበረ። እንደ አጋጣሚ አንድ ሰፈር ባሉበት ላይ ነው እሱ የተፈጠረው እንጂ ተበታትኖ ቢሆን ሁሉም ሰፈር ላይ እያንዳንዱ በየቤቱ በየስራው ሂዶ ቢሆን ማለት ነው እንዳለ ቤይሩት ድምጥማጧ ነበር የሚወጣው።
ሱብሃነላህ።
ይሄንን ያህል ከባድ ነው።
በጣም ከባድ ነው።
ውዴ እሱ ብቻ ሳይሆን በዚህ ሰዓት ማለት ነው ከኢትዮጵያ የሚመጡት ብዙ ልጆች አሉ። አሁን ትላንት አንድ ልጅቷ ደውላልኝ ነበረ እና እኔ ትንሽ ራቅ ቦታ ነው ያለሁት እና ደውላልኝ እንዴት ሊሆን አለች እና አለቀሰችኝ። እኔ ከመጣሁት 2 ዓመት ሆኖኛል እዚህ ማለት ነው። መውጣት አልችልም። እኔ ከቤት መውጣት አልችልም። አሮጊት አለች ቤት ማለት ነው። ከዛም ለምን መጣሽ አንቺ ስል ከመጣሁ 3 ቀን ነው አለችው። በዚህ ሰዓት ራሱ ኢትዮጵያውያን እየገቡ ነው፣ በዚህ ሰዓት ማለት ነው። ይሄ እኛ ትንሽ ታክሲ መያዝ እንችላለን፣ ትንሽ መንቀሳቀስ እንችላለን። ግን ምንም አያውቁት አሰሪዎቹ ቤት ጥሎ ይሄዳሉ። ምንም አያውቁት ከኢትዮጵያ አሁን እየገቡ ነው። በጣም ችግር ውስጥ ያሉት በጣም እነሱ ናቸው፣ ከልክ በላይ ማለት ነው። በጣም አሁን እየገቡ ነው። በዚህ ሰዓት በ2 ቀን በ3 ቀን እሺ፣ በዚህ ሰዓት እንዴት ሰው ልጅ ይገባል? ምን አይነት ህሊና ሲኖር ነው እንደዚህ
በኋላ ምንሰራው ቪዲዮ ላይ ኢንሻአላህ መልእክት እናስተላልፋለን። ከአሁን በኋላ ኢትዮጵያ ያላችሁ እህትና ወንድም በምንም አይነት በስራ መንገድ ስራ ልብናን ላይ አለ ከተባለ እንዳትመጡ ብለን ማስተላለፍ አለብን። አያውቁማ። ገጠር ያለ እኮ ሰው እዛ ያለ እኮ ጦርነት እንዳለ አይሰማም። ሮዚ፣ ችግሩ አሁን ኢትዮጵያ ያሉት ገጠር ላይ ነው ያሉት እና አብዛኛው የገጠር ልጆች ነው you know that እና ጦርነት እንዳለ አያውቁም። ስራ አለ ትፈልጊያለሽ ወደ ልብናን? አዎ okay ነይ ብሎ ይልኳታል። ለምን? አጀንሲው ብሩ ነው የሚፈልገው፣ ደላላም ብሩ ነው የሚፈልገው። እዛ ጋር ግን ሄዳ የምትሞተው ዜጋው ናት። ዜጋው እዛች ጋር አጀንሲዎች ራሳቸው በጣም ልታፍሩ ይገባቸዋል። በአሁን ሰዓት ላይ ሊብናን ላይ ያለውን ጦርነት እያወቃችሁ ዜጋ ኢትዮጵያ እህት ወንድሞቻችሁን ወደ ሊብናን ስራ አለ እያላችሁ የምትልኩ በጣም ነው shame ነው፣ really shame ነው። እናንተ የምታስቡት ብራችሁ ገቢያችሁ ነው። ደላሎች ለምን አንተ አትሄድም? አንቺ ስለምን አትሄጅም? እውነት እውነት ከሆነ እና እባካችሁን ይሄን ነገር አቁሙ። ደላሎች፣ አጀንሲዎች ሊብናን ላይ ስራ አለ እያላችሁ ኢትዮጵያውያን ወገኖቻችሁን ወደዛ የምትልኩ በጣም አሳፋሪዎች ናቸው። ራሳችሁን ነው የምትወዱት፣ ዜጋችሁን አትወዱም። የምታስቡት ብራችሁን ነው፣ ገቢያችሁን ነው፣ ኪሳችሁን ነው የምታስቡት እንጂ እንደ ሰው ልጅ ብታስቡ ኖሮ ደላሎች፣ አጀንሲዎች በአሁን ሰዓት ላይ ዜጎቻችንን ወደ ሊብናን አትልኩም። ስለዚህ አላህን ፍሩ። በምታምኑበት ፈጣሪ ምን እንደሆነ አላውቅም። በምታምኑበት ፈጣሪ ጠይቃችኋለሁ። እባካችሁን እባካችሁን አቁሙ፣ ይሄን ነገር አቁሙ። ህዝባችን ማለቅ የለበትም። እዛ ያለውን 30,000 ሰው እንዴት አርግተን ወደ ኢትዮጵያ መግባት አለበት ብለን እናስባለን። እናንተ ደግሞ አሁን እንደሰማችሁት ገና ትናንትና እየገቡ ነው አለች። አዳዲስ ልጆች እየመጡ ነው። አያውቁማ። እነዚህ ገጠር ላይ ያሉ እህትና ወንድሞቻችን ናቸው። ይደወልላቸዋል፣
የሚመጡት ራሱ እኮ
call ያደርግላቸዋል። ስሚ ስራ አለ ትፈልጊያለሽ? አዎ። ወዴት? ሊብናን። አረ እሄዳለሁ፣ ችግር የለውም። ደላለው በቃ ከዛ እሱ የራሱን ኮሚሽን ያገኛል። አለቀ። እዛ ጋር ግን እህታችን ሄዳ አሁን ከሄደች አንድ ወር ሳምንት፣ ይኸው ከወር ቅድም ሮዚ ስትናገር ነበር። ከመጣች አንድ ወሯ ነው እያለች ነው ልጅቷ። ጦርነት ባለበት ሰዓት ነው የመጣችው እያለች ልጅ ነው የተናገረችው። ብታቅ ኖሮ ትመጣለች ወይ? እንዴት አንድ ሰው እያወቀ እዛ ጋር ጦርነት እንዳለ እንደሚሞት እያወቀ እንዴት ወደዛ ሄደ? አይሄድም።
ስለዚህ ይሄ የማን ጥፋት ነው? የኤጀንሲዎች ጥፋት ነው። የደላሎች ጥፋት ነው። እነሱ የሚያስቡት ብራቸውን፣ ኪሳቸውን፣ ገንዘባቸውን ነው። እዛ ጋር ግን ሰው እየሞተ ነው። እዛ ያለውን ዜጎቻችን ወዴት እንዴት ወደ ሀገራችን እንደሚመለሱ እየተጨነቅን እንደገና ደግሞ ወደዛ የምትልኩ አጀንሲዎች እና ደላሎች በጣም ታሳፍራላችሁ። Really.
ደግሞ የሚያመጡት ማለት ነው ዱባይ ብሎ ዱባይ ነው የሚያመጡት እና ከዱባይ ነው ወደዚህ የሚያመጡት። አብዛኛ ልጆች ለምንድን ነው እዚህ የመጣችሁት ስንል ዱባይ ተብለን ነው የመጣነው። ከዱባይ የት እንደሚሸኙኝ አላውቅም። እዚህ ከደረስን በኋላ ነው ቤሩት እንደሆነ የምናውቁት ይላሉ። እኔ ትላንት ኤምባሲ ደውዬ ነበረ።
ስሙ፣ አጀንሲው ደላላው የሚላቸው ስራ ዱባይ አለ፣ ወደ ዱባይ ትሄዳላችሁ ይላሉ። እሺ፣ እነዚህ ሰዎች አያውቁም፣
ከዱባይ ደግሞ ወደዚህ ይመጣሉ።
አያውቁም። ፓስፖርቱ ላይ እነሱ ነው ቪዛው የሚያስመቱት አይደለ እንዴ? ቲኬት የሚገዙት እነሱ ናቸው።
ከዛ እኔ ኤምባሲ ደውዬ ፓስፖርት አስመዘግቡ ምናምን ተብዬ ደወልኩኝ ማለት ነው። ከዛ ምን አሉኝ፣ መንገድ ላይ ጦርነት አለ፣ እኔ መሄድ አልችልም፣ ፓስፖርት ለማስመዝገብ ነው ብዬ ስናገር ምንድን ነው ያሉኝ፣ መረጃ ይዘሽ እዚህ ካልመጣ አያውቅም። በዚህ ሰዓት ታክሲ አይገኝም። እንዴት ሆነን ነው እኛ መትረፍ የምንችለው? ከቤት ማውጣት አንችልም በዚህ ሰዓት። እንደዛ ብሎን እየዘጉ አሉ። ስልክ ቁጥሩ እነሱ ይለቃሉ በየቲቪ በየመረጃው፣ ግን ስልካቸው አይሰራም። ሲሰራም ደግሞ በጆሯችን ነው የሚዘጉት። ምንም አይሰሙም፣ ምንም አያረጉም፣ መረጃ ምናምን አይሰጡም።
Okay፣ አንቺ ካሜራ ከፍተሽ ማስተላለፍ መልዕክት ትችያለሽ?
በጣም ከባድ ነው። ካሜራ እንትን ካሜራ ስለማይከፍት ነው ስልኬ።
Okay፣ አልሞላሽም? አልሞላሽም።
ሙቤ ምን እንደሚያናድድ ታውቃለህ? ምን እንደሚያቃጥል ታውቃለህ?
እሺ ሮዚ።
ደላሎቹ ደግሞ እዚህ ቤሩት ማለት ነው። ደላሎቹ ኢትዮጵያውያኖች ናቸው። አሁን በቀደም ለታ ያዋራኋት ወደ ባልባክ የሚባልበት ነው ያለችው። ደላላዋ ኢትዮጵያዊ ናት። እዚህ ባለትዳር ነገር ናት።
ሮዚ፣ አንዴ ጠብቅኝ እሺ። እኔ ጋር 10 አዘን አለ፣ ሰላት ሰግጄ ልምጣ እንዳያልፍብኝ ሰላት። እስከዛ ድረስ አንቺ መልዕክትሽን አስተላልፊ፣ እመጣለሁ። የጀማ ጠብቁኝ። አስገባሁሽ እኮ መቅደስ፣ ኔትወርክሽ ነው። በጣም ብዙ ጊዜ ስቤሻለሁ። ይኸው አሁንም ሞክሬያለሁ። Okay እሺ። እስከዛ ድረስ ዘመነ ይግባ፣ እኔ እስከምመጣ ሰላት ሰግጄ።
እሺ፣ አስገባው።
እሱም ያው
ሳራ ከመጣሽ በውስጥ ቪዲዮን ከላክሽልኝ እንትን በይ፣ ምልክት ስጪኝ ገብቼ ቪዲዮን እንዳይ ቁጥሬ እንድልክልሽ ዋትሳፕ ቁጥሬ።
አሊያ በውስጥ በኩል ስልክ ላኪልኝና
እሺ ውዴ፣ እሺ።
ያለውን ቪዲዮዎቹን እልካለሁ። እና ደላላዋ ሳወራት በጣም ነው የተንጣጣችብኝ። ምንም እንዳወራት እንድጠይቃት በቃ ልጅቷ ከወር በፊት እንደመጣች ተናገረች። ተደብድባለች። እዚህ ግንባሯ ላይ ቁስል አለ ያስታውቃል። በራብ የተጎሳቆለ ፊት ነው እና እሷ ደልቷት እኮ ቀጣ ነው ምናምን በቃ የሆነ ለር ምናምን ስትለኝ በቃ እኔ ዝም አልኩኝና አዳምጫት አዳምጫት እሺ በቃ ብዬ ዘጋሁኝ ስልኩን። እና ብዙ ጊዜ ደላሎቹ የኛ እዚህ ያሉት ጦርነቱን እያዩ ያሉት ራብ እንደገባ በፊት አሁን 600 500 ደሞዝ የምንቀበለው በአሁን ሰዓት ላይ በ300 በምንሰራበት ሰዓት ላይ ግማሽ በወረድንበት ሰዓት ላይ ያመጡና የሆነ ቦታ ያስገባሉ። ኃላፊነት የለባቸውም። ከዛ በኋላ የእኛ ልጆች ተንከራተው መንገድ ላይ ይወጣሉ። እና ኢትዮጵያ ካለው ደላላውም በጣም ተጠያቂ ነው። ይበልጥ ደግሞ እዚህ ጦርነቱን እያወቁ የሚያመጡት በጣም በጣም አረመኔ እንደሆኑ ነው እኔ የምታየኝ። በጣም የመጨረሻ በተለይ የጅኑብ ጦርነት ከአመት በላይ ሆኗል። ወደዛ አካባቢ እኔ አንድ በደንብ ላረጋግጥና ደዋውዬ አረጋግጬ ነው እሱን ማውራት የምፈልገው። አሁን ምንም አልናገርም።
እሺ፣ እስከዛ እኔ አንድ ጥያቄ ልጠይቅሽ ሮዝዬ፣ አንቺም እስክታረጋግጭ ድረስ አሁን እዛ ልብናን ላይ ካሉት ሰዎች እኔ ባለኝ information ቢያንስ ከ165 ምናምን percent ኡ ወረቀት የላቸውም። ከዛ በላይ የሚሆኑት ወረቀት የላቸውም። እና ኤምባሲው ደግሞ የሚጠይቀው መጀመሪያ የራስሽን information የፓስፖርት ቁጥር ምናምን እስከሆነ እነዚህ ልጆችን እያሳሰቡኝ ያሉት ወረቀት የሌላቸው ልጆችስ መጨረሻቸው ምንድን ነው ነው ለራሴ የሚያስብለኝ ማለት ነው። ምክንያቱም ብዙ እኔ ከራሴ ከቤተሰቦቼ ብዙ ልጆች ነበሩ ቤሩት ላይ ጥሩ ስራ፣ ጥሩ ሁለት ቦታ ምናምን ተሰርቶ ጥሩ ስራ የሚሰሩ ነበሩ። ያለ ወረቀት የሚሰሩ ቤተሰቦች ነበሩኝ። ደህና እያለች ሀገሪቷ ግን እንዳልሽው ከዚህ ከፍንዳቷ በኋላ አገሪቷ አይደለም ለሰራተኛ ቀርቶ ለራሳቸው ተወዛግበዋል። ኢኮኖሚያቸው ላሽቋል። ያላቸው ንብረት ወርዷል። እና ወረቀት የሌላቸው ልጆችን ኢትዮጵያ ኤምባሲም እዚህ ያላችሁም ሰዎች መጠየቅ የምፈልገው ወረቀት የሌላቸው ኢትዮጵያውያን ኢትዮጵያን ምንድን ነው የሚሻለው? ምንድን ነው መፍትሄያቸው ነው ማለት የምፈልገው። በቃ።
ይኸውልሽ በአሁን ሰዓት ላይ እንደ ድሮ እስር ቤት እስራት ምናምን ቀንሷል በጣም። ለምን አንደኛ ሲጀመር ቦታም የላቸውም። እንደ ድሮ መንገድ ላይ አይቶ ምናምን ልጆች አይይዙም። በቃ መንግስት የሌለ ሀገር ናት። በአጠቃላይ ቤሩት አሁን ላይ መንግስት የላትም። ማንም ያውቃል፣ አለማት ያውቃሉ መንግስት እንደወረደ። አሁን ኤምባሲ በደንብ እርዳታ ማድረግ ይችላል። በደንብ ፍላጎቱ ካለው በደንብ ማድረግ ይችላል። በምን በይ ማድረግ የሚችለው የእነዚህ ልጆች ትክክለኛ በስማቸው የሚባል ሰው ጋር እንደሚሰሩ ይወጣል። በሱ አይቶ
ድርጅት ምንድን ነው ስሙ?
ምኑ?
ያልሽው ድርጅት ከኤምባሲው ሌላ ያልሽው ድርጅት ምንድን ነው?
አምላም።
አምላም ነው የሚባለው። የሰራተኛ ጉዳዮች እንደማለት ነው።
አምንላም እንደ ፖሊስ ጣቢያ ሆኖ ወረቀት ማስፈጸሚያ መጨረሻውን ከአምንላም ነው ለእኛ ወረቀት የሚሰጠን።
ስለዚህ አንድ ሰራተኛ ወደ ቤሩት ስትሄድ ወረቀቷ እዛ ጋር የሚጣራው የሰራተኛ ጉዳይ ማለት ነው። በኢትዮጵያ የሰራተኛ ጉዳዮች ሚኒስቴር እንደማለት ነው። እሺ፣ አይ በኋላ እንትን ለማለት እንድረዳ ብዬ ነው።
ይወጣል። በዛ ላይ የኢትዮጵያውያኖች ክስ ያለባቸው ፋይል እንዳለ ይወጣል እና እነሱ ተጽዕኖ ቢኖራቸው ቀላል ነው። የእያንዳንዷ ልጅቷ ፓስፖርት ቁጥር ምናምንም እንትን ባይኖራትም ግን ትክክለኛ ስሟን ከጻፈች እስከነ አያቷ የመጣችበትን ዓመተ ምህረት ወይም መታወቂያ የኢትዮጵያ ፓስፖርት ያወጣችበት መታወቂያ ካላት ማለት ነው በጣም ቀላል ነው። ግን እዚህ ጋር ፍላጎት የሚባል ነገር አለ፣ ትኩረት መስጠት የሚባል ነገር አለ። ትኩረት ካልተሰጠ ምንም መደረግ አይችልም። በዛ ላይ ደግሞ እንደውም እንኳን ፈጣሪ ብሎ እንደውም ጦርነቱን ፈጣሪ ይገላግለን ይለቅ። ለወደፊቱ ቢያንስ እንኳን ኢትዮጵያ ወረቀት የሌላቸው ልጆች ለመሄድ ሲያስቡ ከወር ከ2 ወር በፊት ምናልባት ክስ ካለባቸው ማረጋገጥ ይችላሉ። አሁን ደግሞ እስር ቤት እየያዙ አይደለም፣ ቦታ የላቸውም፣ ቀርቷል። አንዳንድ በጣም ከባድ ወንጀል ብቻ።
አሎ፣ ሰላም አለይኩም። ይሰማል?
ወአለይኩም ሰላም ወረሕመቱላህ።
ይሰማል?
አዎ ይሰማል።
ሮዚ እንዴት ነሽ?
ሰላም።
አሊ ደህና ነሽ እህቴ?
አሎ አልሐምዱሊላህ።
አይ እኔ እንደው ለዚች ለሮዚ እህቴ ጥያቄ ምንድን ነው፣ ያው የእኛ ሀገር ማህበረሰባችን ምንድን ነው አብዛኛው የሚኖረውና የሚለው በ remittance ነው፣ ማለት ውጭ ላይ በሚኖር በድጋፍ ማለት ነው፣ ከውጭ በሚመጡለት እንትን እንጂ ብዙ ስለሚታወቅ ማለት ነው። እና አብዛኛው ብዙ እህቶቻችን ወንድሞቻችን በውጭው ዓለም ላይ ይኖራሉ፣ በዚህ በአረቡ ዓለም ላይ፣ እና ብዙ እንግልቶች ግፎችን ምናምን እናያለን። አሁን ደግሞ የመጣው ነገር ደግሞ external ከሆነ ነገር ማለት ጦርነት ደግሞ ስለሆነ እጅግ ማንንም የማይመርጥ አውዳሚ የሆነ ጦርነት ነው። በጣም አስፈሪ አሰቃቂ የሆነ ጦርነት ዘግናኝ እያየን ያለንበት ሁኔታ ነው ያለው። እዚህ ሆኖ አሁን ማህበራዊ ሚዲያም ላይ ስከታተልና ስል የተለያዩ ሁለት አይነት content ኦችን እያየሁም ያለሁበት ሁኔታ ላይ ነበር የነበረው እና እዛው ቤሩት ላይ ሆነ ሁሉ የሚጨፍሩ ኢትዮጵያውያንም የማይበት ሁኔታ አለ። ማለት ሌላ ጎራና አጀንዳ። ሙቤ ሰላም አሌይኩም ብያለሁ።
ወአለይኩም ሰላም። እንኳን ደህና መጣህ አብዱል ሀቢብ።
እና ሁለት አይነት ጎራ ይዘው የማያቸው ልጆች አሉ። Even ድል ለእስራኤል ብለው የሚሉ፣ even እዛው ቤሩት ላይ ሆነው፣ እዛው ሊብናን ላይ ሆነው ድል ለእስራኤል እያሉ የሚጨፍሩ ቪዲዮዎች ምናምን ሳይ ነበር። እንግዲህ እዛ ቤሩት ላይ ይሁን ሌላ ቦታ ላይ ይሁን እሱንም ማረጋገጥ ይፈልጋል። ግን ይሄ ቪዲዮዎች እኮ ከቤሩት ነው እያሉ ሁሉ የተላኩልኝም ነበሩ። እና አሁን ግን mainly ጥያቄ ምንድን ነው? ይሄ በጣም የሚያሳዝነኝ ነገር ነው። አሁን የእንትኑ በጣም ጫና አድርገን መጠየቅ ስለሚኖርብን፣ ማለት ለምሳሌ ሚዲያው ላይ ቅድምም እየጻፍኩልህ ነበር ሙቤ፣ አንድ issue በጣም serious ስለሆነ ብዙ ጊዜ እኛ ኤምባሲዎቻችን፣ ኤምባሲ ማለት አምባሳደር ማለት ነው። አምባሳደር ደግሞ ማለት የኢትዮጵያውያንን ቢሮውን ብቻ መጠበቅ ወይም የኢትዮጵያ ኤምባሲ ለመባል ሳይሆን ለኢትዮጵያውያኖች ወኪል፣ ለኢትዮጵያውያኖች ሲቸግራቸውም ሲደሰቱም ሲሉም ማናቸውም issue ኣቸውን issue የሚያደርጉበት ተቋም ነው። እና ብዙ ጊዜ በጣም ዘግይቶ ደቡብ አፍሪካ ላይ ያ ሁሉ ግፍ ሲፈጠር እኛ ኤምባሲያችን በጣም ደካማ ነበረ። ሳውዲ አረቢያ ላይ ያ ሁሉ በግፍና በመከራ እንደዛ ሲል ኤምባሲያችን በጣም ደካማ ነበር። Everywhere ዜጎቻችን ከቃም በታች የሚታዩበት ኤምባሲዎች አሉ። በማንኛውም እንትን ላይ ጠንካራ ኤምባሲ ያለን ብዬ እንትን ማለት አልችልም። ሁሉም ስላልተፈተኑ ነው። ገብቶሃል ሙቤ? ምሳሌ አውሮፓም ያሉትም ምኖችም ያው ብዙ ጫናና የሰለጠኑ ስለሆኑ ስላልተፈተኑ እንጂ አብዛኞቻችን ኤምባሲዎቻችን እንትኑም ስለሌላቸው፣ skill ኡም ፍላጎቱም ስለሌላቸው ያኮረፈ መደበቂያ፣ ያኮረፈ ማስቀመጫ፣ ያኮረፈ ከስልጣን የተነሳ ሰው የሆነች ሀብት የሚያካብትበት የሚደረግ ተቋም ስለሆነ ነው እንጂ እንዲህ በ professional፣ በፍላጎት፣ በአቅም የሚሆን ነገር ቢሆን ኑሮ ማለት በጣም እንትን የሚያመው፣ ገብቷል አይደለም ሙቤ? እና አሁን እነዚህ እህቶች፣ እነዚህ ወንድሞች ምን እስከሚሆኑ ነው የሚጠበቀው ነው፣ ገብቷል አይደለ? አንደኛ ቢያንስ በጣም ቅድም እህቴም ስገልጸው ነበር፣ አሊያም የጠየቀችው ጥያቄ አለ። ምንድን ነው? እንዴት ነው ለምሳሌ ወረቀት የሌላቸው? አሁን እኮ ሞት እዚህ እንትን ላይ ጉሮሯችን ላይ ምንድን ነው ስሙ፣ ህጋዊ ህጋዊ አይደለም ብለህ የምትልበት እንትን አይደለም። ገብቷል አይደለም ሙቤ? ኢትዮጵያዊ ከሆነ ኢትዮጵያ ይታወቃል። ቋንቋውን የሀገሪቱን ቋንቋ ይናገራል። መታወቂያ ይኖረዋል። ኦሮሞ ከሆነ የኦሮሞ መታወቂያ ይኖረዋል። አማራ ከሆነ የአማራ፣ ትግሬ ከሆነ የትግሬ ይኖረዋል። ቋንቋው ምኑ ይናገራል። ለምሳሌ ኤርትራውያንን ልታስገባ ትችላለህ ሊባል ይችላል። ወይም ሶማሌው ልታሳልፍ ይችላል ይባላል። ግን ኢትዮጵያዊ ከሆነ ኢትዮጵያዊነትን የሚገልጽ የሆነ content ይኖረዋል። ገብቷል አይደል? እና ኤምባሲው፣ ገብቷል አይደል? ኤምባሲው ምንድን ነው react እያደረገ፣ በተገቢው መልኩ ነው ወይ react እያደረገ ያለው? አንድ እሱ ነው። ሁለተኛው ነገር ምንድን ነው? Issue በጣም big ከመሆኑ አንጻር ሙቤ፣ issue በጣም ትልቅ ከመሆኑ አንጻር global የሆነ discussion ያስፈልገናል። ገብቷል ሙቤ? Global የሆነ በጣም በሚዲያው ላይ በደንብ ሀሳባቸው ሊሰነዝሩ የሚገባቸው፣ በጣም ተጽዕኖ ሊፈጥሩ የሚችሏቸው ትልቅ ጥያቄዎች raise ሊደረጉበት በሚችሉበት መልኩ ሊነሳ ይገባል። ምክንያቱም ሙቤ የእኛ ኢትዮጵያ ማህበረሰባችን አብዛኛው ሰርቶ እንትን የሚል ሳይሆን በጣም ብዙ ይሄ 85% አርሶ አደር ወይም ገበሬ የሚባል ማህበረሰብ የሚኖረው የሚባለው ማህበረሰብ income ኡ የሚኖረው ኑሮ በ remittance ነው፣ በድጋፍ ነው። ልጆቹን ማለት አቅፎ ማሳደግ፣ መሳም፣ ማስተማር ሲገባው አልችል ብሎ ውጭ ልኮ አረብ ሀገር ላይ በሚንገላቱ እህቶች ነው በሚንገላቱ ደስታቸውን፣ ኑሯቸውን፣ ኑረታቸውን፣ ወጣትነታቸውን ሁሉ መስዋዕት አድርገው ለእኛ እየኖሩ ያሉ። እኔ ዛሬ እዚህ ደረጃ ላይ የደረስኩት ሳውዲ አረቢያ ወይም ምናምን ዱባይ ላይ በሚኖሩ እህቶቼ ነው። ገብተዋል። ሰው በደንብ ትኩረት ሊሰጠው የሚገባው የሀገሪቱም ትልቁም income ማለት ነው። እዚህ ከአውሮፓ ምናምን ከሚባለውም በላይ አብዛኛውን income ም ያለው ማለት ማህበረሰቡን የሚደግፈውም እዚህ አረብ ሀገር ላይ የሚኖሩ እህቶች ናቸው። ሰው እንደ ዜጋ ትልቅ ትኩረት ሊሰጠው ስለሚገባ የኢትዮጵያ አየር መንገድም ገብቶ እዛው ቦታው ላይ፣ ምክንያቱም በኮሮና ጊዜ በጣም በዛ weird በሆነ ሰዓት ላይ ገብቶ ሲያመላልስ ነበር የኢትዮጵያ አየር መንገድ። ጦርነት የማን ማን እንትን ላይ ነው እና ጦርነት ቦታ ላይ ሁሉ ገብቶ የማን ነው፣ የሱዳን ነው፣ every somewhere ብቻ የኢትዮጵያ አየር መንገድ እየሄደ ዜጎቹን ሲያወጣ ነበር። አሁንም እህቴ ሮዛ ስትናገር እንደሰማኋት በእጥፍ ሆኗል የእንትን የትራንስፖርት cost ኡ ማለት ነው። So ይህ ለምንድን ነው የሆነው? በጣም ነው የሚያሳፍረው። የኢትዮጵያ አየር መንገድም even እዚህ እኮ እንደው እንደ አንድ ማሳያ ሙቤ ከ issue ጋር እንትን ባይልም ለምሳሌ በጦርነት ወይም በሰላም ጉዳይ ላይ የወሎ መንገድ ሲዘጋ፣ ወደ ሀገር ውስጥ ልንገርና የወሎ መንገድ ከደሴ አዲስ አበባ ያለው መንገድ ሲዘጋ ማህበረሰቡ አማራጭ የሚያደርገው ምንድነው? የአየር ትራንስፖርትን ነው። በዛን ጊዜ ህዝቡ ተገዶ ነው እኮ የሕክምና የምናምን ለወሊድ ለሕክምና በጣም የሚሄድ ሰው አለ አይደል? በእጥፍ ያደርጓል የኢትዮጵያ አየር መንገድ ገብቷል። እንደው እኛ ማለት በጣም በዚህ ልክ እኛ የኛው ተቋም ነው ብለን በጣም ተሸክመን እንትን እንላለን እንጂ ለእነዚህ እህቶች ካልደረሰ ይሄ ተቋም ይህን ነገር ገብቷል አይደለ? ገብቶ ወጥቶ ዜጎች ሊያወጣ የሚችልበት መንገድ በጣም መመቻቸት አለበት እና ሁላችንም ድምፅ ልንሆን ይገባል። ይሄ የሃይማኖት እንትን አይደለም፣ የፖለቲካ ምናምን አይደለም፣ የምንም issue አይደለም። እዚህ እንትን ላይ ያለ ነው። እህቶቻችን የኔ እህቶች እዛ አሉ፣ የሙባረክ እህቶች አሉ፣ የሁላችንም እህቶች እስላም፣ ክርስቲያን ምናምን ምናምን፣ አማራ፣ ኦሮሞ፣ ትግሬ የምንልበት ሳይሆን እህቶቻችን እያለቀሱ ነው። ቅድም ስታነሳ የነበረችው ልጅ አንዲት ልጅ ነበረች እና ደላላ ማለት እኔ ደላላ ሳይሆን እነዚህ አይገልጻቸውም። ገብቷል። ደላላ እኮ አግባብቶ ብሎ ምናምን ምናምን ነው። እነዚህ ነፍስ ሻጭ ናቸው። ገብቶሃል ሙቤ? አሁን currently ዜጎችን ወደዚህ ቦታ ላይ ወደ እሳት ቦታ ላይ እንትን የሚሉት ሰዎች ነፍስ ነው እየሸጡ ያሉት። ሂዱ ሙቱ ማለት እንዴት ሲተኛቸዋል? እንዴት ሲበላቸዋል? ሂደሽ አንቺ እዛ ላይ ምንም ቤተሰብስ እንዴት እኔ ለምሳሌ እህቴን እዛ እሳት ውስጥ ማግዶ እዚህ እኔ በሰላም አይኖርም፣ ሀቂቃ ማለት ነው። ምክንያቱም የኔን እህት አንጠልጥሎ ወይም የኔን ባለቤት አንጠልጥሎ የኔን ጓደኛ አንጠልጥሎ እዛ እሳት ውስጥ ከቶ በሰላም እዚህ ይኖራል። በጣም ዘበት ነው፣ የሚታሰብ ነገር አይደለም። እና so መሆን መቻል ያለበት ነገር ምንድን ነው? እኛም አሁን ሚዲያ ላይ በደንብ መስራት መቻል ካለብን በሁሉም platform ኦች መንግስት ላይ ጫና ትኩረት እንዲያደርግ፣ የውጭ ጉዳይ ሚኒስቴር ትኩረት እንዲያደርግ፣ ኤምባሲዎች እዛ ቤሩት እና ሊብናን ላይ ያለው ኤምባሲ actively ዜጎችን እንዲሰበስብ። የእኛ እኮ ወንድሞች እና እህቶች እኮ ሱዳን በዚህ በቀውጢ በሆነ እንትን ላይ እኮ የሰጠው response በጣም ዘገምተኛ ነው፣ በጣም ዘገምተኛ ነው። እና ስለዚህ አሁንም ማድረግ መቻል ያለብን ነገር ቢኖር ተባብረን ለእነዚህ እህቶች ለእነዚህ ወገኖቻችን ድምፅ በመሆን መንግስት ትኩረት ሰጥቶ ወንድምና እህቶቻችንን በሰላም ወደ ሀገራቸው እንዲገቡ የምንችለውን ነገር እንድናደርግ ተረባርበን ማድረግ አለብን። መረጃዎችን ደግሞ እዚህ እህት አሊያም እየጠየቀች ነበረ። ለአሊያም ለሙቤም ቪዲዮዎችን እና እንትኖችን እየሰጠን ብንሰጥ እስኪ በዛ ላይ ደግሞ ተያይዞ ሮዛ እንዲሰጥ የሚፈልገው መረጃ ምንድን ነው? በምን ያህል rate ነው ወይም በምን ያህል መጠን ነው እንትኑ actively response እያደረገ ያለው የሚለውን ነገር መጠየቅ እፈልጋለሁ። ኤምባሲው ምን ያህል ነው react እያደረገ ያለው ነው የሚለውን ነገር እንደው ብታብራራልን መረጃው በደንብ ካላት፣ ማለት blame ም ለማድረግ እንዲመቸን ሙቤ የሚሰጡን መረጃዎች ምንድን ነው እንትን መሆን አለባቸው፣ tangible መሆን መቻል አለባቸው። በጣም tangible ማለት በጣም accurate እንኳን በቃ tangible ባይሆንም accurate መሆን መቻል አለባቸው። በመሰለኝና ደሳለኝ እየሰሩ ያሉ ጠንካራ ኤምባሲ ካለም ወቅሰን እንዳናሸማቀቃቸውና እንዳንላቸው በምን ያህል ነው እየሰሩ ያሉት የሚለውን ነገር ሮዛ ብትመልስ ደስ ይለኛል። አመሰግናለሁ ሙቤ።
እሺ፣ ልክ ነው፣ ልክ ነው። በነገራችን ላይ ሮዚ፣ ወንድማችን ዘመነ ፌስቡክ ላይ በጣም active ነው። አሁን ቲክቶክ ላይ እኛ active እንደሆን ነው ዘመነ ፌስቡክ ላይ active ነው። ፌስቡክ ላይ በደንብ እንዲሰራ ትክክለኛ information ስጩ። እሱም አሁን አንቺ የምትሰጪውን information ፌስቡክ ላይ ይጽፈዋል፣ ያስተላልፋል። ትዊተር ላይ፣ የተለያየ ሚዲያ ላይ፣ ሁሉ ሚዲያ ላይ ነው active መሆን ያለብን። ቲክቶክ ላይ ብቻ አይደለም፣ ፌስቡክ ላይ፣ ትዊተር ላይ፣ በየሚዲያው active መሆን አለብን ለዜጎቻችን እንድንደርስ። ስለዚህ ትክክለኛ information ያለውን ነገር አሁን እንደ ዘመን አይነት መስጠት አለባችሁ። ፌስቡክ ላይ active ነው፣ በጣም ይጽፋል፣ መልእክት ያስተላልፋል። ፎቶ መረጃ ላኩለት፣ ለእኔ ላኩልኝ። እሺ ያጀማ እና እስከ አሁን የጠየቀሽን ጥያቄ መልሽለት ሮዚ፣ አንቺን ላተልቅሽ።
እስከዛ አንድ ሰው ያውራ። እንሆ አይሮፕላኑ ድምፅ ሰምቼ ተንቀጠቀጥኩኝ።
አብሽሪ አብሽሪ አብሽሪ። ይኸውላችሁ እንግዲህ በዛ አይነት ሁኔታ ነው ያሉት እህቶቻችን፣ ወንድሞቻችን፣ ወገኖቻችን። ይኸውላችሁ አስባችሁት እኔ አሁን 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 ሞትኩኝ፣ አሁን አሁን ቤት የፈረሰ፣ አሁን አሁን የሆነ ነገር ወደቀብኝ፣ እንደዚህ ተጨንቃ ፊቷን እኔ አውቃታለሁ ልጅቷን። በነገራችን ላይ I know her long time፣ እንደዚህ አይደለችም። እንደዚህ የምትጨናነቅ ሰዎች አይደለችም። ለምን የተለያየ ቲቪ ላይ ቀርባ አይቻታለሁ። Relax ሆና እየሳቀች እየተጫወተች የምታወራ ልጅ ናት። ዛሬ ግን ፊቷን እንደዚህ ጭንቅ ብላ እንደዚህ የምታወራው ያው ነፍስ ናት፣ የያዘችው ነፍስ ነው። አሁን አሁን ሞትኩኝ አሁን ማኑ አለው እያለች ነው። እና ለዛ ነው። ስለዚህ አብሽሪ ሮዚ፣ አላህ ይጠብቅሽ። አንቺንም ሌሎች ወገኖቻችን እህት ወንድሞቻችን እዛው ባላችሁበት አላህ ይጠብቃችሁ፣ ፈጣሪ ይደርስላችሁ። እኛም በቻልነው መጠን ለእናንተ ድምፅ ለመሆን እንሞክራለን። አብሽሪ። አሁን ዘመን ያለውን ቀስ ብለሽ ተረጋግተሽ ውሃ ጠጪና እንሻላለን።
እኔ እዚህ ጋር አብሽሪ ሮዚ፣ እስከዛ ተረጋጊ። አንድ ነገር መናገር ፈልጋለሁ ሙቤ። ቤሩት ላይ ብቻ ሳይሆን አረብ ሀገር ላይ በአጠቃላይ ያለች ሴት Europe ካለ ሁሉም ቦታ ላይ ካለ የበለጠ ሻማ ናት።
አረብ ሀገር ያለች ሴት እሷ አትኖርም ኑሯን። 15 አመት፣ 20 አመትም 10 አመትም ትስራ፣ ኑሯን የእሷን life እዛ ጋር አቁማ ነው የምትኖረው። ቤተሰቦቿን የምታኖረው፣ ታናሽ እህቷን፣ ወንድሟን፣ እናት አባቷን የምትረዳው የምታኖር ያለችው። ከዛ ስትመጣ ነው የእሷ life እንደ አዲስ begin አድርጎ የሚጀምረው። ኢትዮጵያ ስትመጣ እዛ ብትወልድ እዛ እንትን ብትልም ህይወቱ እንዳለ የተሳቀቀ ነው የሚሆነው። እና የአረብ ሀገር ሴትና የ Europe ሴትን እማወዳደር ሲጀምር አንድ አይደለም። Europe ያለች ሴት ከተረፋት ላይ ነው የምታደርገው። ኑሯን እየኖረች ሙቤ ቤት መግዛት ትችላለች። ዜግነት አላት። አንድ ነገር ብትሆን የዛ አገር መንግስት ለእሷ ሙሉ ኃላፊነት ተጠያቂነት ይወስዳል። አረብ ሀገር ያለች ሴት ግን ምንም ኃላፊነት የላትም። ማንም የእሷን ኃላፊነት የሚወስድ የለም። ስትሄድም ሸቃላ ናት። 20 አመት፣ 50 አመት፣ 100 አመት አረብ ሀገር ብትኖርም ያቺ ስሟን ተከትላት የምትሄደው ገባህ? ስለ እሷ ማንም ተጠያቂ የሚሆን የለም። ህይወቷ እዚህ ጋር ስትመጣም እንደዛው ነው የሚቋረጠው። እኔ ያልኩህ ልጅቷ ትንቀጠቀጣለች ብዬህ ነበር። ልክ እንደሷ ነው የምትሆነው። ልክ የ plane ኑን ድምፅ ሲሰሙ በጣም shocked ይሆናሉ፣ ትረበሻለች። በሰላም እያወራን የነበረችው ልጅ፣ ምግብ እየሰራች የነበረችው ልጅ ጋዝ አጥፍታ ምናምን ነገር በቃ በጣም ትንቀጠቀጣለች። ምን ሆነች ነው ስላት መጣች፣ በቃ plane ኑ መጣ ምናምን ነገር ትላለች። እና በ plane በጣም ውርድ ብለው ነው ቢያስፈራሯቸው። በቃ ወርደው ፎቁን ነክተው እስከመሄድ ድረስ የሚያስደነግጥ ደረጃ ድረስ ወርደው ነው እንትን የሚሉት። ልክ የ plane ኑን ድምፅ ሲሰሙ ያው ሮዛ እንደምትሆነው እኔ ልጅቷ በቪዲዮ ስናወራ በጣም ትንቀጠቀጣለች። ሙባረክ መናገር ይከብዳል። ሮዚ አብሽሪ፣ አላህ ከአንቺ ጋር ይሁን፣ አላህ ከእናንተ ጋር ይሁን። መረጃ ያላችሁ ሰዎች በ mood መያዝ ሳይሆን በ serious እዚህ ጋር ነፍስ ነው። እኛ ተቆርጦ የቀረ ገላ አለን። በራሴ ይሄ ነገር እኔ ሆኜ ቢሆን ብለን አስበን በስነስርዓት ፊቷ እንዳትረብሽ። ሮዚ አብሽሪ፣ አላህ እንትን ይበልሽ። እኔ ጋር መግሪብ አዛን ብሏል ሙቤ፣ መግሪቤ ልስገድ። Information ስልኬ ልኬልሻለሁ ሮዚ፣ ያሉትን ነገሮች እንትን በይልኝ፣ ሰግጄ ለሙቤ ልክለታለሁ። ያኛው ስልክ ላይ ነው አይደል ሙቤ? ዋትሳፕ።
ዋትሳፕ ላይ እሷም አላት። ድሮ እኔ እንጃ ድሮ ተጻጽፈን ነበር፣ ቆይተዋል ከአመታት በፊት። ካለሽ ስልኬን አልቀየርኩትም። ከሌለሽ ደግሞ አሊያ ትሰጥሻለች። አብሽሪ፣ ዘመን ገም አለ። እሺ።
ዘመን በጣም ይቅርታ ነፍስያ ያለች አይደለ? እንደዚህ የሆነ ውር ውር ብሎ እንትን ስል የሆነ ከፍ ስል ማለት ነው። ወላሂ የሆነ አለ ገና ጥሩ ነገር ምንም አላደረኩም። يا رب ያለ بعد ما توبت تخلصت يعني يا رب انه مش وقته ያ ነው እንጂ ያኔ የትም አይቀርም፣ ግን ገና ነው። እፍ ከዚህ በላይ ደግሞ ቤተሰብ ራውዝ እና ስለ ኤምባሲዎችም ጠይቀኛል። የጠየከኝን አሁን መልስላለሁ። ኤምባሲዎች እኔ በጣም ያውቁኛል፣ የምደዋወላቸውም አሉ። በጣም ሁሌ አስተያየት የምሰጠው አንድ ማከብሮ ሰውም አለ እና ስራ ላይ እንደውም በቅርቡ እኔ አስተያየት ሰጥቻለሁ። ቅድምም ለሙቤ እየተናገርኩ ነበረ። ከእናንተ በጣም ብዙ ነገር ይቀራል። ብዙ ነገር ማድረግ አለባችሁ። ለእኛ መቆም አለባችሁ። እኔ okay ወረቀት አለኝ ችግር የለውም። ብዙዎቹ እኔ አሁን በሌላ ልጆች ስለ ወረቀታቸው process እኔ ስለምገናኝ ነው። እንደ እህት አቅርቤ እኔ ጋ ያሉ አሉ። እህቶቼ እንደ እህቶቼ ነው። ሃይማኖቷን አልጠየቅ ከየት ትሁን። እኔ አላህ ምስክሬ ነው። ከ2 አመት በኋላ ነው አንዷን የት አካባቢ እንደሆነች ያወቅኩት። ወላሂ ላዚም እያየች ከሆነ እሷ ራሷ ትመሰክር። አላህ ምስክሬ ነው። የት አካባቢ ትሁን ምን ትሁን እኔ የምጠይቀው ኢትዮጵያዊነት ነው። ቋንቋ ትግርኛ እኮ ማውራት እችላለሁ። እኛ አካባቢ እኮ ነው ምናምን ስትለኝ እንዴ ታወሪያለሽ እንዴ ነው ያልኳት። ለምን እኔ ከኢትዮጵያዊነት እንጂ ከዜግነት ከምን ምን ትሁን ስራ ጀባ እኛ አንድ ኢትዮጵያዊ ነን። ከኤምባሲ በጣም ትልቅ ጉድለት አለ። በጣም ክብር የሚባል ነገር የለም። ለእኛ ቦታ የሚባል ነገር የለም። እኛ ደውሎ በስልክ እንኳን ያሉበትን ችግር ለመናገር ቅድሚያ አንስቶ አናግሮ ምን ተብሎ ነው አይደለም። ፈርታ ደንግጣ እየተንቀጠቀጠች ይሆናል የምታወራው፣ ግን የሚሰጡት መልስ ጥሩ አይደለም። ቀደምም አንድ እህታችን እየተናገረች ነበረ። ከኤምባሲ ምንም ትኩረት እየተሰጠ አይደለም። መግለጫም መጀመሪያ አልሰጡም። አሁን ላይ በዚህ ሳምንት ላይ መግለጫ ቢሰጡም ምንም ፋይዳ የለውም። ምክንያቱም ከሳምንት በላይ ሆኗል ኤርፖርት የተዘጋው፣ ሳምንት ሆኖታል። ትላንትና ዛሬ የተሰጠ መግለጫ የዛሬ ወር አይደለም። ጦርነቱ አመታት ቆይቷል። ብዙ ልጆች ወረቀታቸውን ጨርሶ አገር ቤት ለመግባት ፈልጎ process ኣቸው ያላለቀ ልጆች አሉ። ችግራችሁ ምንድን ነው ሲባል ኢኮኖሚ ይላሉ፣ አቅም የለንም ይላሉ። Okay፣ በአሁን ላይ ቤሩት ወረቀት ማሰሪያ ወደ ዶላር እየተቀየረ ነው። በብር ከ50 ሂሳብ ማለት ነው። እንግዲህ ወረቀት 300 ብር ቅጣት ያኔ የአንድ አመት 300 ብር በነበረበት ሰዓት ላይ በጣም ብዙ ኢትዮጵያውያኖችን እርዳታ ማድረግ ይችሉ ነበረ፣ አላደረጉትም። አሁን ላይ ደግሞ ሁሉም ልጆች ራሳቸውን እንደምንም አድርጎ ተጣጥሮ እንዳይወጡ ትልቁ ችግር ምንድን ነው? ቲኬት እጥፋ እጥፍ ሆነ። እጥፋ እጥፍ ከሆነ በኋላም ተዘጋ። እዚህ ጋር መግለጫ አድርገናል ለሚሉት መግለጫ ያደረጉት እኛ ያለውን ነገር አረጋግጠን እንናገራለን፣ የሚሆነውን ነገር እናመቻቻለን እንጂ በዚህ ሰዓት ላይ እንደዚህ አይነት ችግር ስለሚፈጠር ሀገር ለቃችሁ ውጡ የሚባል መግለጫ የለም። እኔ አሁን በዚህ ሳምንት ውስጥ የወረደውን አላምነውም። የወረደ ካለም ማለት ነው። እኔ ከሳምንት በፊቱን ነው፣ እስከ ዛሬ ነበሩ። ባንግላዴሽ እንግዲህ በጣም ብዙ ሰው እንግዲህ ባንግላዴሽ ሲባል ይንቃላ። ባንግላዴሽ ኤምባሲ አምንላም በሚሄዱበት ሰዓት ማለት ነው፣ ሙቤ አምንላም በእኛ ምንድን ነው የሚባለው ወረቀት ማስፈጸሚያ በክብር ነው የኛ ባንግላዴሾች ኤምባሲ የሚቀበለው ማለት ነው። አምንላ የሚቀበለው ፊሊፒን ሲሄድ በክብር ነው። ሁሉም የዜጎቹ ሲሄዱ በክብር ነው። ግን የኛ ኤምባሲ አንድ ቀን በክብር አምንላም እንደ እንትን ውጭ ጠብቀው ነው በስተመጨረሻ እድሉ ከተሰጣቸው ነው። ለምን ራሳቸውን ስላላከበሩ ለዜጎቻቸው ድምፅ ሆኖ አያውቁም። ሁለተኛ ደግሞ የዚህ ሀገር ዜጎቹ ከኛ ኤምባሲ መልስ በሚያገኙት የተነሳ እኛን በጣም ከመናቃቸው የተነሳ በየመንገድ የሆነ ችግር ሲፈጠር አውጥቶ መጣል ልምዳቸው ሆኗል። መንገድ ላይ በመኪና ገጭቶ መሄድም ልምዳቸው ሆኗል። በየሆስፒታሉ ብዙም አይቀበሉንም። እንክብካቤ የሚባል ነገር ከእንደ ሰው ለእኛ ምንም ነገር የለም። ከማን የመጣ ነው? ከኛ ቆንስላ ክብር ስለሌለ ለእኛ ማስከበር ያለበት ሰውዬ ለራሱም ስላልተከበረ፣ እኔ አሁን ወቀሳ ሊመጣም ይችላል። ስራ ጀባ ሀቃቁን እዚህ ጋር አውርተን የሚፈጠረው ነገር ይፈጠራል። እንትን የምደብቆ ነገር የለም። እስከ ዛሬ እነሱ ያልተናገሩትን አሁን እዚህ ቤሩት ላይ ቤሩት ኢትዮጵያውያኖች እኔ እንጃ እንግዲህ ካሉ አላህ ልቦና ይስጣቸው። ለዛ ዜጋ እያገዙ ድል ምናምን እያሉ ያሉት ካሉ ፈጣሪ ልቦና ይስጣቸው። ግን በብዛት እኔ ሳስበው ኢትዮጵያ ያሉ መሰለኝ እንጂ ወደዚህ አካባቢ ሁሉም ኢትዮጵያውያኖች በፍቅር ሀዩ መርካቶ ይኸው ጦርነት ወዳለበት በጣም ቅርብ ናት።
አሰላሙ አለይኩም። አንቺ ግን በልተሻል ወይ ተርፈሻል ወይ ነይ ምናምን አይባልም።
ተርፌያለሁ።
ኧረ እኔ ነኝ እንጂ አንቺ እኮ ሩቅ ነሽ። እኔ እኮ ነኝ ቅርብ። እኔማ አለሁ አልሐምዱሊላህ።
ወላ ሩጫ ላይ ነበርኩኝ።
ያጀማ copy link ኡን 10,000 ያስገቡት። አንዴ copy link ኡን 10,000 ያስገቡት። Tap tap 200,000፣ እዚህ almost 500 ሰዎች አለን። Copy link እናድርግ። ለምን ያው እንደሰማችሁት አንዳንድ ሰዎች እንግዲህ ያን ነገር የሚቃወሙ ለእነዚህ እህቶቻችን እንግዲህ ፍትህና ድረሱልን እያሉ ስለሆነ ያ ነገር እንዲሳካ የማይፈልጉ ሰዎች አሉ። ስለዚህ እኛ ድምፅ እንሆንላቸዋለን። ወገናችን ናቸው፣ ኢትዮጵያ እህቶቻችን ናቸው። እነሱ የተሰደዱት
አካባቢ ያለውን ተናገሩ።
አዎ ሀዩ ይሰማሻል?
እሺ፣ እኔ ይሰማኛል። ሰላም አለይኩም ወረህመቱላሂ
ወአለይኩም ሰላም። ካሜራ መክፈት ትችላለሽ ሀዩ ከቻልሽ አና ደስ ይለናል።
አዎ እችላለሁ።
ሀዩ እንደውም ያው ሮዚ እንደተናገረች እሷ ያው
አውራኔ
መቅደስ እሺ አውሪ አንቺ አብሽሪ።
أول شي ሰላማችሁ ይብዛ፣ ክፉ አይንካ።
አሚን አሚን። መግዲ
ባለህበት ፈጣሪ ይጠብቅህ። እኔ እዚህ 8 ዓመቴ ነው። ናባትዬ የሚባል ቦታ ነበርኩኝ ማለት ነው። ዋና ጦርነቱ ያለበት ቦታ ማለት ነው።
እሺ።
ናባትዬ ከሳይዳ ወደዛ ማለት ነው። እና ያው ፈጣሪ ደግሞ ሊሸሽገኝ እዚህ አላይ ነው ያለሁት። አላይ ማለት ምንም ነገር የለም። ሰክሪ አላይ ማለት ምንም ነገር የለም እስካሁን ግን ብዙ ልጆች መዳሞቻቸው እየጣሏቸው ነው ማለት ነው። በዚሁ አጋጣሚ ሰላምን አመስግኑልኝ። ሰላም በጣም የተባረከች እህታችን፣ በጣም ብዙ ልጆች የምትረዳ፣ እኔ እንጃ ሮዚ ካወቅሻት ካላወቅሻት አላቅም፣ ተቀብላኛለች። አንድ ስድስት ልጆች፣ እነሱም በቅርብ ጊዜ በዚህ 2-3 ወር የመጡ ናቸው። በቅርብ ጊዜ ተከፍቶ ነበረ፣ ታስታውሳላችሁ። በቅናሽ እንደውም ገብተዋል እንደ ጎርፍ።
እንደውም እዛ ብያለሁ።
ይቅርታ ጫጫታ ስላለ።
አብሽሪ መግዲ፣ ችግር የለውም አብሽሪ፣ አይዞሽ።
አዲስ ስምምነት ተደርጎ ኢትዮጵያውያኖች ወደ ቤሩት እንዲመጡ የተደረገ ለታም አውርተን ነበረ። ማንም የሰማ የለም። እስቴት ዛሂድ መግባት ከቻልክ ግባ። እዛ ለታ እንደውም አውርቼ ነበረ።
እና ሙቤ በ1,000 ነው፣ ሮዚ ታውቃለች። በ1,000 ዶላር ነው ያስገቧቸው ማለት ነው። ቀጥታ ተከፍቶ ነበረ። አብርሽ የቄራው ራሱ ቪዲዮ እንደውም መስኸረ ይትመስኸሩ አለይና ብልመታር ጂቶ ለትሽትግሎ ሹ ሄሎ ሄሎ እንደዚህ እየዘፈኑ ማለት ነው። እና ገቡ። አሁን ናባትዬ ላይ እኔ አውቃታለሁ፣ አንድ ልጅ አለች ማለት ነው ከመክተብ ጋር። እሷ መዳም ቤት ቁጭ ብላ ወላይታ ናት፣ ስሟን አልጠቅስም። አታምጪ አልኳት፣ ሀራም ነው አልኳት። ሌላ ሀገር ውሰጂ፣ ይምጡ፣ ቻንሳቸው ይመክሩ። ደግሞ ጠቅላላ የሰፈሯ ልጅና የዘመዶቿ ነው ያመጣችው። አሁን እቺ መክተቧ ወጣች፣ ሰራተኛዋን ይዛ ከናባትዬ ወጥታለች። ቤቷ ራሱ ፈርሷል። እነዛ ልጆች ግን አምጥተው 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 እንዳለ መክተብ ቤት ደጃፍ ላይ ጣሏቸው ማለት ነው። እነዚህ ልጆች ደግሞ ሙቤ አላህ በሚያውቀው 13፣ 12፣ 13 እድሜ ናቸው። እውነቴ ነው የምልህ እንዳለ እኔ 8 ዓመቴ ነው። ሰራተኛም አላስመጣም አላስጠፋም። እኔ የድሃ ልጅ ነኝ። አንገቴን ደፍቼ በኮሮና ጊዜ ነው በራሴን አካማይን ሰርቼ ነው የምሰራው እና ማንንም ያቀኝ እና ኧረ ሀራም ስላት ይብሉ ይስሩ አለች ማለት ነው። መጡ። አሁን ህፃናቶች ናቸው እንዳለ አምጥተው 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 ደጃፍ ላይ ይጥሏቸዋል። እዛ ጋር ደግሞ ኃይለኛ ጦርነት ነው ያለው። እነዚህ ልጆች እኔ ስድስት ልጆች ለሰላም አስረክቤያለሁ። ሰላም ወስዳልኛለች። 3 ቀን ያለ ምግብ፣ ያለ ውሃ፣ ያለ ሺ ወለሺ እሱም አንድ ሰውዬ ጋር ተቀምጠው ነው። በ4 ቀን ወደ እዚህ ቤሩት መጡ። በጣም ተንከባከበቻቸው ሰላም እና የወይላ ሀራም አለይሆን በዚሁ አጋጣሚ መዳም ካሉ የወይሌ ሀራም አለይኮን እኔ ብያለው ያለሁባቸው ሰዎች ወላ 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 ማትዛሉ ምን ኢንሻላ ቢስርፍ ይሆን አክተር